የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የሚተች ይሄ ግለሰብ የተሸከመውን መጽሐፍ ቅዱስ ምኑ ጋር ምን እንደተጻፈ ማን ምን እንዳለ እንኳን አያውቅም። በእውቀትም አቻው የሚሆን በምግባርም የሚመስለው የሰፈሩ ጳውሎስ ከሆነ ሊሆን ይችላል። ዛሬ ላይ ያለውን ሀገር የሰራችና ያቆየች ቤተክርስቲያንን ጨለማ ነች ብሎ ይተቻል። ሁለተኛ ቆሮንቶስ 13 ምዕራፍ ነው ያለው። ሁለተኛ ቆሮንቶስ ስንት ምዕራፍ እንኳን እንዳለው የቱ ጋርና ምን ጋ የእግዚአብሔር ቃል እንደተጻፈ የማያውቅ፣ በዚያ ውስጥ ያላችሁ ዝም ብላችሁ አሜን የምትሉ ግለሰቦች እግዚአብሔር ልቦናችሁን ያብራላችሁና ልቦና ካላችሁ ይሄን ካያችሁ አስተውሉ፣ መርምሩ። ይድፋው አሜን፣ ደንቆሮ ይሁኑ አሜን፣ ይጥፉ አሜን። ይሄ ግለሰብ እኔ ይሄን ግለሰብ ብሆን ማለት ነው እውነት ነው ብላችሁ እንደው እደበቅ ነበረ። የሆነ መደበቂያ ቦታ ፈልጌ እደበቅ ነበር። ያላዋቂ ሕሊና ጭንቅላት የያዘ ሰው ለትችት መሽቀዳደሙ ደግሞ ያሳዝናል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ የእግዚአብሔርን ድምፅ በዚህ በሚዲያ የምትሰሙ ሁላችሁ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን፣ ከሁላችን ጋር ይኑር። የተወዳችሁ የእግዚአብሔር ቤተሰቦች እንግዲህ እንደ እግዚአብሔር መልካም ፈቃድ ዛሬ በአንድ ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። ቤተክርስቲያን እንዳስተማረችን መጽሐፍ ቅዱስም እንደሚናገር ሰዎችን ማስተማር ከስህተታቸው መመለስ ተገቢ ነው። ስድብን መናገር አግባብ እንዳልሆነ እናውቃለን። ነገር ግን ሰዎች ሲስቱና ሰዎች ትክክለኛ ያልሆነ ነገር ተናግረው በተለይ ብዙዎች የሚከተሏቸው ሲሆኑ ሌሎቹንም አብረው ወደ ገደል እንዳይከቱ በተለይ ደግሞ ሃይማኖታዊ ነገር ሲሆን ይሄንን እናገራለን። እንግዲህ በደረሱበት መድረክ በቆሙበት ቦታ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚተቹ ተቺዎች፣ አላዋቂዎች፣ የተሸከሙትን መጽሐፍ ቅዱስ እንኳን የማያነቡ ሰዎች፣ ነገር ግን ሰማያዊ ምስጢርን ተመራምራ የደረሰች ድንቅ ረቂቃን አባቶች ያሉባት፣ መተርጉማን ያሉባት፣ የረቀቀውን አጉልታ የተሰወረውን ወደፊት አምጥታ የምታስተምርን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደው በድፍረት ጉንጫቸውን አላቀው አንደበታቸውን ከፍተው ሲተቹ እናያቸዋለን። እና እነዚህ ተቺዎች ብዙ ተከታዮች አሏቸው። ስለዚህ ቢያንስ ቢያንስ እንደው ይሄንን የእውነት ቃል አውጥተን ስንነጋገር ወይም ስንናገር ራሳቸውን ቢሰሙ መልካም ነው፣ ራሳቸው ተቺዎቹ። አሊያም ደግሞ በዛ መካከል እነሱን ከሚከተሏቸው መካከል እግዚአብሔር የፈቀደለት እንደው ልቦናውን እግዚአብሔር እንደው በደንብ የከፈተለት ሰው ከተገኘ እንዲህ አይነቱን ነገር ተመልክቶ ወደ እውነት ወደ ብርሃን የሚመጣበት አጋጣሚ ይኖራልና ከዚህ አንጻር ሚዛን ላይ የምናስቀምጠው ሰው ይኖራል ማለት ነው። ዛሬ እስቲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስንዷን እመቤት፣ ሀገርን የሰራች፣ ሃይማኖትን ጠብቃ ድንበርን ጠብቃ ትውልዱን በስነ ምግባር አንጻ ፊደል ቀርጻ ትምህርት ቤት ሆና እውቀትን በሀገር ላይ እንዲሰፋ ያደረገች፣ ኢትዮጵያ የምትባለዋን ስያሜና ገጽታ ይዛ እንድትቀመጥ ያደረገች፣ ትውልድን ዛሬም ድረስ የምታንጽ፣ ብዙ ገጸ በረከቶችን በመስጠት ሀገርን የሰራች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የተሸከሙትን መጽሐፍ ቅዱስ ሳያውቁና ሳያነቡ የሚተቹ ተቺዎች አሉ። ከነዚህ ተቺዎች መካከል እስቲ አንዱን ተቺ እንመልከተውና በእርግጥ በሱ ዙሪያ ነው የምንቆየው ዛሬ። ምንድን ነው እያለ ያለው የሚለውን እስቲ ይሄን ቪዲዮ አይተን እንመለስ። ከዛ በኋላ ከቪዲዮ በኋላ ማብራሪያውና እውነተኛውን ነገር እነግራችኋለሁ። አብራችሁን ቆዩ። እስቲ እንመልከት ይሄን ቪዲዮ።
ጳውሎስ አንድ ቦታ ላይ ሲናገር ልጆች ሆይ ኃጢአትን አታድርጉ ብሎ በአራት ነጥብ ይዘጋል። ልጆች ሆይ ኃጢአትን አታድርጉ ብሎ በአራት ነጥብ ይዘጋና ከአራት ነጥብ በኋላ ሌላ ያነሳል። ብታደርጉ ግን በአብ ዘንድ ጠበቃ አለን።
እንግዲህ እንደተመለከታችሁት ነው። ጥበብ ቤቷን ሰራች፣ ሰባት አዕማዳትንም አቆመች እያለች ሰማያዊ ምስጢርን ተመራምራ ሰማያዊ ምስጢርን ጠልቃ አውቃ ለልጆቿ የምታስተምር፣ በሰማያዊት አንጻር በምድር ላይ የተተከለች ሰማያዊት መቅደስ የሆነች ቤተክርስቲያናችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የሚተች ይሄ ግለሰብ የተሸከመውን መጽሐፍ ቅዱስ ምኑ ጋር ምን እንደተጻፈ ማን ምን እንዳለ እንኳን አያውቅም። ኦርቶዶክሳውያኑን ደንቆሮ፣ ቤተክርስቲያንን ጨለማ ሲል፣ ገድላትን፣ ድርሳናትን፣ እግዚአብሔር የመረጣቸው ቅዱሳንን ሲተች የነበረ ግለሰብ ነው። እንግዲህ ምን አለ እንደሰማችሁት፣ እንግዲህ ጳውሎስ አንድ ቦታ ሲናገር አለ። እንግዲህ የትኛው ጳውሎስ እንደሆነ እግዚአብሔር ይወቀው። እሱ መንደር ያለው፣ እሱ ሰፈር ያለው ጳውሎስ በእውቀትም አቻው የሚሆን በምግባርም የሚመስለው የሰፈሩ ጳውሎስ ከሆነ ሊሆን ይችላል። ጳውሎስ አንድ ቦታ ሲናገር ልጆቼ ኃጢአትን አታድርጉ ብሎ በአራት ነጥብ ከዘጋው በኋላ አለ፣ እንደው ትንሽ ፈገግም ስለምታስብል ነው። ከዘጋው በኋላ ከዚያ በኋላ ኃጢአት ብታደርጉ ምን አለ አለ? ኃጢአት ብታደርጉ ከአብ ዘንድ ጠበቃ አለ ብሎ ቅዱስ ጳውሎስ ተናገረ ይላል። ይህንን ቃል ምናልባት አንዳንድ ጊዜ ሰዎች፣ ሁላችንም ሰዎች ስለሆንን በቤተክርስቲያናችንም ዳይጸ ልሳን የሚባል ወይም የምላስ ወለምታ የሚባል በአማርኛ ይኖራል እና እንደው ይሄ ሰው የምላስ ወለምታ አጋጥሞት ነው ብለን እንኳን እንዳንተወው ይሄንን ቪዲዮ ተመልከቱ። ደግሞ
ጳውሎስ እንደዚህ አለ፣ ልጆች ሆይ ኃጢአት አትስሩ፣ ብትሰሩ ግን በእግዚአብሔር ዘንድ ምን አላችሁ? ጠበቃ አላችሁ።
እንግዲህ ግድ ሆኖብን ነው የወጣ ነው። አሁን ቤተክርስቲያናችንን የሚተች ይሄ ግለሰብ አንዴ እንኳን ተናግሮ የምላስ ወለምታ ነው ብለን እንዳንዘለው፣ ያው ቅድም ያያችሁት በሌላ ልብስ ነው፣ አሁን ደግሞ የታየው በሌላ ልብስ ነው። በተመሳሳይ ቋንቋና በተመሳሳይ ቃል አሁንም አንድ ቦታ ጳውሎስ ሲናገራል። እንዳልኳችሁ የዛ መንደሩ የሚያውቀው የዛ church ውስጥ የሚያውቀው አንድ ጳውሎስ፣ ራሱ አዳራሽ ውስጥ የሚያውቀው አንድ ጳውሎስ ከሆነ አንበቃ። ልጆች ኃጢአትን አታድርጉ አለ። ከዛ በኋላ በአራት ነጥብ ከዘጋው በኋላ ኃጢአትን ብታደርጉ ግን ከአብ ዘንድ ጠበቃ አለ። በጣም ይደንቃል። መጽሐፍ ቅዱስ ግን ይሄ ክፍል የተጻፈው ምን ላይ ነው? በመጽሐፍ ቅዱስ ይሄ ስፍራ ወይም ደግሞ ይሄ ቃል በየትኛው ስፍራ ነው የሚገኘው ካል እጅግ በሚደንቅ መልኩ አራምባና ቆቦ ነው። በአንደኛ ዮሐንስ መልእክቱ ቅዱስ ዮሐንስ፣ ሐዋርያው ቅዱስ ዮሐንስ በአንደኛ ዮሐንስ መልእክቱ በምዕራፍ 2 ቁጥር 1 ላይ ነው የተናገረው። እንዲህ ብሎ ተናግሯል። እናንብበው። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን ይልና እርሱም ጻድቅ የሆነ ክርስቶስ ነው ይላል። እጅግ በጣም የሚገርም ነገር ልንገራችሁ። በብዙ ቦታዎችና ስፍራዎች ላይ ከፕሮቴስታንት ቤተ እምነት ተከታዮች ጋራ በኢየሱስ ክርስቶስ አማላጅነትና ጠበቃ በሚለው ቃል ላይ ለመነጋገር ራሳቸውን ትልቅ ብለው ከሰቀሉ ፓስተር ነን፣ ወንጌላዊ ነን፣ ነብይ ነን ካሉት ጀምሮ እስከ ተራ ምዕመኖቻቸው ድረስ ቁጭ ብለናል በዚህ ጉዳይ ለመነጋገር። ሁሉም መናፍቃን የተባሉት ወይም የፕሮቴስታንት ቤተ እምነት ተከታዮች በሙሉ ይህችን ጥቅስ ነው መዘው የሚመጡት። በትራክቶቻቸው ላይ የሚጽፉት ይህችን ጥቅስ ነው። ወዲያው ሌላ ጥቅስ አያውቁም። እችን ከላይና ከታች እንኳን ከፍና ዝቅ ብለው አያነቡም። እችን ጥቅስ ነው ይዘው የሚመጡት። እንግዲህ ልብ በሉ፣ ይሄን ሁሉ ሕዝብ ሰብስቦ አሜን እያስባለ በዚህ አዳራሽ ውስጥ ጨለማ ውስጥ የሚከት ይሄ ግለሰብ ይሄ ቃል እንኳን ተራ የራሳቸው ምዕመን የሚያውቀውን ቃል እንኳን የቱ ጋር እንደተጻፈ ይሄን መልእክት ማን እንደተናገረው አያውቅም። አያሳዝንም? ለዚህ ሰውዬ አይታዘንለትም? በእውነት መጽሐፍ ቅዱስ ላይ ይሄ ጥቅስና ሌሎችም ጥቅሶች፣ ይሄ ብቻ አይደለም፣ ሌላም እንመለከታለን። የቱ ጋር እንደተጻፉና ስንት ቁጥርና ምዕራፍ እንዳላቸው የማያውቅ ግለሰብ ፊደል ቀርጻ፣ ስርዓተ ፊደልን ሰርታ፣ ስርዓተ ነጥብን ሰርታ፣ ጽፋ፣ ብራና ዳምጣ፣ ብዕር ቀርጻ፣ ቃላት አውጥታ፣ እውቀት ጨምቃ፣ ከሰማይ የሰማችውን ያወቀችውን እውቀት ለልጆቹ አስተምራ ዛሬ ላይ ያለውን ሀገር የሰራችና ያቆየች ቤተክርስቲያንን ጨለማ ነች ብሎ ይተቻል። አሁን ጨለማው ማን ነው? ቤተክርስቲያን ወይስ አንተ? ቤተክርስቲያንማ ይሄንን ራሱ አንተ የተናገርከውን ያላወቅከውን ጥቅስ በትርጓሜዋ አመስጥራ የረቀቀውን አጉልታ የተሰወረውን አምጥታ ልጆቿን በደንብ አድርጋ አስማምታ እግዚአብሔርን እንዲያመልኩ ክርስቶስን እንዲያውቁ ታደርጋለች። ስለዚህ ከመተቸት በፊት እውቀት ይቅደም። በእኛ ቤተክርስቲያን የሚባል አባባል አለ። ከመጠምጠም መማር ይቅደም ይባላል። እንደው ጊዜ ስላገኘ እድል ስለሰጠ ብቻ እኔ በእውነት በጣም ነው ማዝነው። እዛ ውስጥ ያላችሁ ሰዎች፣ ይሄንን በሆነ አጋጣሚ የምትሰሙ ሰዎች አይነ ልቦናችሁን እግዚአብሔር ያብራላችሁ። ሰው ይሄኛው አይኑ ቢመለከት ትርጉም የለውም፣ ይሄ ካላየ፣ የልቦና አይን ካላየ። ምክንያቱም የቱ ጋር እንደተጻፈ እንኳን የማያውቅ ግለሰብ ነው ደንቆሮ ናቸው ሲያስብላችሁ አሜን የምትሉ። ጳውሎስ እንዲህ አለ ሲባል አሜን የምትሉ እንዴት አላትሉም እንዴ? አትጠይቁም? መጽሐፍ ቅዱስ ላይ በእውነት ተብሏል አትሉም? ሚመራን ማን ነው? የእግዚአብሔር ቃል እኮ ነው። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቀዋለህና ብሎ ቅዱስ ጳውሎስ ጢሞቴዎስን ነግሮታል። ቅዱስ ጳውሎስ ከማን እንደተማረ እንደሚያውቅ ነግሮታል በሁለተኛ ጢሞቴዎስ ላይ።
ስለዚህ እናንተም ከማን እንደተማራችሁ የተማራችሁት ምን እንደሆነ እያያችሁ ነው። ምን እንዳለ ከእውነት ምንጭ የቀዱ ሁልጊዜ እውነተኞች ናቸው። መንፈሳዊ ሰው እርሱ ሁሉን ይመረምራል እንጂ በማንም አይመረመርም ይላል። አትመረምሩም እንዴ? ይሄ ሰው ይሄን ብቻ አይደለም የተናገረው። እስቲ አሁንም አንድ ቪዲዮ እንመልከት።
ሁለተኛ ቆሮንቶስ ምዕራፍ 16 ቁጥር 9 ላይ
ተመልከቱ። እንግዲህ ይሄ ሰው ነው እንግዲህ ቤተክርስቲያናችንን የሚተች፣ የምስጢር ጓዳ የሆነች የምስጢር ግምጃ ቤት የሆነች ቤተክርስቲያናችንን የሚተች ይሄ ሰው ነው። ምን እያለ ነው? እየሰማችሁት ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች የጻፈላቸው መልእክትን እየተናገረ ነው። ሁለተኛ ቆሮንቶስ ምዕራፍ 16 አለ። እንግዲህ ሐዋርያው ቅዱስ ጳውሎስ የጻፈው መልእክት 13 ምዕራፍ ብቻ ነው ያለው፣ ሁለተኛ ቆሮንቶስ ማለት ነው። አንደኛ ቆሮንቶስ ነው 16 ምዕራፍ ያለው። ሁለተኛ ቆሮንቶስ 13 ምዕራፍ ነው ያለው። ሁለተኛ ቆሮንቶስ ስንት ምዕራፍ እንኳን እንዳለው የቱ ጋርና ምን ጋር የእግዚአብሔር ቃል እንደተጻፈ የማያውቅ ይሄን ሁሉ ሕዝብ ሰብስቦ እጅግ በጣም ያሳዝናል። በእንዲህ አይነት መንገድ ይናገራል። አንድ ነገር እናንሳ። መጽሐፍ ቅዱስ ምን ይላል? የእግዚአብሔርን ቃል በተመለከተ መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? የእግዚአብሔርን ቃል የሚናገሩቱ መጽሐፍ ቅዱስን ሲናገሩ ወይም ቃሉን ሲናገሩ ከምን አንጻር ነው ካል አንድ ጥቅስ እንይ። የሐዋርያት ሥራ ምዕራፍ 2 ቁጥር 1 እንመልከት። ሐዋርያት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋራ ከዋለበት እየዋሉ ካደረበት እያደሩ ከእግሩ ስር ቁጭ ብለው ወንጌልን ሲማሩ ቆዩ። ጌታቸው አምላካቸው ለድህነተ ዓለም ነው የመጣውና በቀራንዮ አደባባይ በመልዕልተ መስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ ጠላታችን ሰይጣንን ከመስቀል ስር በእሳት ሰንሰለት አስሮ በነፋስ አውታር ወጥሮ ራስ ራሱን ቀጥቅጦ ድል አድርጎት የሲኦል ደጆች ተሰብረው በሞቱ ሞታችንን ገድሎ በትንሣኤው ሕይወትን ሰጥቶን አድርጓል። ካረገ በኋላ በ50ኛው ቀን መንፈስ ቅዱስን እንደሚቀበሉ ነግሯቸዋል። በዝግ ቤት ሆነው ሳሉ በተከፋፈሉ ልሳኖች መንፈስ ቅዱስ በላያቸው ላይ ከተቀመጠ በኋላ ምንድን ነው ያሉት ሐዋርያት? የክርስቶስን ወንጌል ማስተማር ጀመሩ። የሐዋርያት ሥራ ምዕራፍ 2ን በደንብ አድርጋችሁ አንብቡ። የክርስቶስን ወንጌል ማስተማር ጀመሩ። እነ ቅዱስ ጴጥሮስ ይናገሩ የነበረው እውነት እጅግ የሚደንቅ ነበር። የክርስቶስ ኢየሱስ ክርስቶስን እጅግ የሚደንቅ ስራ ይናገሩ ነበረ፣ ይመሰክሩ ነበረ። ምንድነው የሚለው? እንደውም በምዕራፍ 2 ቁጥር 17 ላይ እግዚአብሔር ይላል በመጨረሻ ቀን እንዲህ ይሆናል፣ ስጋ በለበሰ ላይ ሁሉ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢት ይናገራሉ፣ ጎበዞቹም ራእይ ያያሉ፣ ሽማግሌዎች ሁሉ ህልም ይተልማሉ። እንዲህ ብሎ ከተናገረ በኋላ ታላቅ የሆነ የተሰማም የጌታ ቃል ሰማይ ከሰም ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ሳይለወጡ የጌታን ስም የሚጠራ ሁሉ ይድናል እያሉ የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳችሁን እንድታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች ምልክት ከእግዚአብሔር ዘንድ ለእናንተ የተገለጠ ነበረ እያለ ክርስቶስ ለሰው ልጆች ያደረገውን ቅዱስ ጴጥሮስ ይናገር ነበረ። በመንፈስ ቅዱስ የሚናገሩ እውነትን ይናገራሉ። ምንድን ነው መንፈስ ቅዱስ የሚገልጠው ካል እውነት ነው። ምክንያቱም እርሱ ምን ስለሆነ የእውነት መንፈስ ስለሆነ። ይሄንን ደግሞ በማቴዎስ ወንጌል ምዕራፍ 10 ቁጥር 19 እስከ 20 ላይ በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁም፣ እርሱ የእውነት መንፈስ ሁሉን ያሳውቃችኋል ብሎ ክርስቶስ ኢየሱስ ለሐዋርያቱ ነግሯቸዋል። በእናንተ የሚናገር ማን ነው አለ? የአባታችሁ መንፈስ እንጂ የምትናገሩት እናንተ አይደላችሁም። ከእውነት የሆነ ሰው በመንፈስ ቅዱስ የሚናገር ሰው አይደለም ቦታ የጥቅስ ቦታ ሊጠፋው ይቅርና የሚናገረው እንኳን የሚያንጽ ነው። ይሄ ግለሰብ እንግዲህ ምንድን ነው እያለ ያለው? ምንድን ነው እያለ ያለው ካል ራሱ በመንፈስ የተሞላ መንፈስ ቅዱስ የቀረበው እንደሆነ ያው እንደምታዩት እንግዲህ በካራቴ መንፈስ እርኩስ መንፈስን አስወግዳለሁ የሚል፣ በቴስታ እርኩስ መንፈስ አስወግዳለሁ የሚል እንደው የሚቀልድ በእግዚአብሔር መንፈስ ቅዱስ ላይ ልብ በሉ። እንደምታዩት እዘርራለሁ የሚል በእግዚአብሔር መንፈስ የእግዚአብሔር መንፈስ ወርዶብኛል፣ እኔ በመንፈስ የተሞላው ሰው ነኝ፣ እኔ የተሞላሁት ሰው ደግሞ እናንተ ዘርራለሁ እያለ በመንፈስ እንዲያው እንደምታዩት ሲያደርግ እንግዲህ መጽሐፍ ቅዱስ ላይ በየትኛውም ስፍራ መንፈስ ቅዱስ ሲዘርርም ሆነ በዚህ አይነት መንገድ በካራቴም ሆነ በቴስታ አጋንንትን እንዲያስወጣ ሲያደርግ አይተን አናውቅም። የእግዚአብሔር መንፈስ ያበረታል። እንዴት እንደምትጮሁ እንዴት እንደምትጸልዩ አታውቁምና የእግዚአብሔር መንፈስ በማይነገር መቃተት ስለ እናንተ ይማልዳል ተብሎ ነው። ያሳያችኋል፣ ያስታውቃችኋል፣ ያበረታችኋል ነው እንጂ የሚለው መንፈስ ቅዱስ እንደዚህ ይዘራችኋል፣ እንደዚህ ያንደፋድፋችኋል፣ እንደዚህ ያንፈራፍራችኋል፣ እንደዚህ መሬት ላይ አድርጎ ያንከባላችኋል የሚል ቃል የለም። ይሄ ሰው ግን መንፈስ ሞልቶ ተርፎኛል፣ የእግዚአብሔር መንፈስ በእኔ ላይ ነው፣ ከኤልያስ የበለጠ መንፈስ እኔ ላይ አለ እያለ የሚናገርና በዚህ መልኩ ትውልዱን የሚጫወትበት ወይም ደግሞ የሚጫወትባቸው ግለሰብ ነው። ታዲያ ይሄ ግለሰብ ነው እንግዲህ እንዲህ የሚያደርገው። እናንተ በዛ ያላችሁ ግን እጅግ ታሳዝናላችሁ። ጥቅስ አስተካክሎ ማያውቅ፣ ምን ጋር ምን እንደተባለ ማያውቅ ሰው፣ ማንም እንደተናገረ ማያውቅ ሰው መንፈስ ሞላብኝ ብሎ እንዲህ ያደርጋል። የእግዚአብሔር መንፈስ የእውነት መንፈስ ግን እንዲህ አይደለም የሚያደርገው። ቃሉን የሚናገር እውነተኛውን መንገድ የሚያሳይ ነው። እንዲህ ይላል በቅዱስ ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ፣ ግን እርሱ የእውነት መንፈስ በመጣ ጊዜ ይላል ወደ እውነትም ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። የእግዚአብሔር መንፈስ የእውነት መንፈስ ነው። የእውነት መንፈስ የሆነ የእግዚአብሔር መንፈስ በሐዋርያት ላይ ሲወርድ እውነት እንዲናገሩ አድርጓቸዋል። የእግዚአብሔር መንፈስ የእውነት መንፈስ በቅዱስ እስጢፋኖስ ላይ ሲወርድ ሰማይ ተከፍቶ ምስጢረ ሥላሴን አይቷል። እግዚአብሔርን በዙፋኑ ተቀምጦ አይቷል። የሚወርድበትን ድንጋይ ረስቷል። እንዲያ ድንጋይ ናዳ እያወረዱበት ልባችሁም ጆሮአችሁም ያልተገረዘ እያለ እንደ አምላኩ የሚያደርጉትን አያውቁምና ይቅር በላቸው እያለ ይጸልያል። የእውነት መንፈስ እውነተኛውን ነገር ያናግራል። ይሄ ግለሰብ ግን በእንዲህ መልኩ እጅግ በጣም በሚያሳዝን መልኩ ይሄን ሁሉ ሰው ሰብስቦ የሚጫወትባቸው እጅግ በጣም ስጋዊና ምድራዊ ጥቅም ለማካበት ሀብትና ገንዘብ ለመሰብሰብ የራሱን መንገድና ዘዴ ፈልጎ ይሄ ሁሉ የምታዩት ሰው ላይ የሚጫወት ግለሰብ፣ እሱ ደግሞ በአማረ ስጋዊ ድሎት የሚኖር ግለሰብ ነው ማለት ነው። ይሄ ሰው ነው እንግዲህ ቤተክርስቲያናችንን የሚተች፣ ቤተክርስቲያናችንን እንደው አንደበቱን ከፍቶ ይቺን የምስጢር ጓዳ የሆነች ቤተክርስቲያን ለመተቸት የሚሞክረው። ልቦና ካላችሁ፣ በዚያ ውስጥ ያላችሁ ዝም ብላችሁ አሜን የምትሉ ግለሰቦች እግዚአብሔር ልቦናችሁን ያብራላችሁና ልቦና ካላችሁ ይሄን ካያችሁ አስተውሉ፣ መርምሩ። ያላችሁበት የጨለማ ሕይወት እንዲበቃችሁ ወደ እግዚአብሔር እንድትመለሱ ይሄንን ከዚህ ሰውዬ ትምህርት ጋር እኔ የምነግራችሁን ነገር ከዚህ ሰው ትምህርት ጋር እያነጻጸራችሁ እስቲ እውነቱ የቱ ነው ብላችሁ መርምሩ። ምክንያቱም እግዚአብሔርን የሚወድ ሰው እሱ ይመረምራል። አብርሃም እኮ አመነ እምነቱም ጽድቅ ሆኖ ተቆጠረለት ተብሎ የተጻፈው አብርሃም እግዚአብሔርን ፈልጎ ያገኘ ነው። አብርሃምን እኮ እምነት የሰበከው የለም፣ ተመራምሮ ፈልጎ ነው ያገኘው እግዚአብሔርን አብርሃም። ስለዚህ እግዚአብሔርን ፈልጋችሁ ለማግኘት ይሄ የሚነገራችሁ ቃል እንዳይፈርድባችሁ የእናንተ የአሕዛብ አዳራሽ የሚያስጨዋችሁ አላዋቂው ሰው የሚናገረውና እውነተኛው ከመጽሐፍ ቅዱስ ከምንጩ የተቀዳውን ቃል አነጻጽሩ። ሚዛን ላይ ያስቀምጡ፣ መድሎት ላይ ያስቀምጡ። ዝም ብላችሁ እንደው በጭፍን አሜን አትበሉ። የትኛውም የመጽሐፍ ቅዱስ ክፍል ውስጥ አሜን ብለው ዝም ብለው በደፈናው የጮሁ የሉም። ይድፋው አሜን፣ ደንቆሮ ይሁኑ አሜን፣ ይጥፉ አሜን የለም። መጽሐፍ ቅዱስ እኮ የሚለው እንደው ወንድሜ ቢበድለኝ አይሁድ 7 ጊዜ የኦሪት ሕግ አለ። ወንድሜ ቢበድለኝ የኦሪት ሕግ 7 ጊዜ ይቅር በል ትላለች። እኔ ግን ስንት ጊዜ ይቅር ልበለው አንተ ምን ትላለህ ብሎ እኮ ክርስቶስን ሲጠይቀው የአይሁዳዊ ጌታ ያለው ምንድን ነው? እኔ ግን እልሃለሁ 7 ጊዜ 70 ይቅር በለዋል አይደል? እንዲህ ነው የሚለው ቃሉ እኮ። የበደሏችሁን ይቅር ማለት ይገባችኋል። በጎ ያደረጉላችሁን ብታመሰግኑ ይቅር ብትሉ ምን ጽድቅ አላችሁ እኮ ነው የሚለው። የበደሏችሁን ነው ይቅር በሉ የሚለው። ክፉ ያደረጉባችሁን ክፉ አትመልሱላችሁ፣ በክፉ ፈንታ ክፉ አትመልሱ ነው የሚለው መጽሐፍ ቅዱስ። እንዲህ የሚል ቃል ተጽፏል። ለጠላቶቻችሁ ጸልዩ የሚል ቃል ተጽፏል። ነገር ግን እንዲህ ያለው ግለሰብ ደግሞ መጽሐፍትን አያውቅምና ደንቆሮ ሲል እናንተ አሜን ትላላችሁ። ስለዚህ በዛ ያላችሁ ልቦናችሁን እግዚአብሔር ያብራላችሁ፣ በእውነት ወደ እውነት እንድትመጡ። የመጨረሻ ቪዲዮ ላሳያችሁ። ይሄ ደግሞ ከባዱ ነው። ይሄ ግለሰብ እኔ ይህን ግለሰብ ብሆን ማለት ነው እውነት ነው ብላችሁ እንደው እደበቅ ነበር። የሆነ መደበቂያ ቦታ ፈልጌ እደበቅ ነበር። ምክንያቱም ይሄ ሁሉ ሕዝብ ባለበት ውስጥ እንዲህ አይነት ነገር ሲናገርና ይሄ ነገር ሲገለጥበት ደግሞ መድረክ ላይ ቆሞ እንደው ክርስቶስን ነው የምንሰብከው ማለቱ የትኛውን ክርስቶስ? በጣም ያሳዝናል። ይሄ ቪዲዮ እስቲ እንመልከትና እንመልከት።
በዳዊት ግንድ በመገኘቱ ፍጹም ሰው ተብሏል። ከመንፈስ ቅዱስ በመወለዱ ምክንያት ደግሞ ፍጹም አምላክ ተብሏል።
ያደክማል። እንግዲህ ይሄ ነው እንግዲህ ይሄ ሁሉ ህዝብ ሰብስቦ አስተማሪ ተብሎ በእነዚህ ሁሉ ሰው ላይ የሚጫወተው ይሄ ነው። እንግዲህ የብርሃን ቤት የሆነች ቤተክርስቲያንን የምስጢር ቤት የሆነች ቤተክርስቲያንን የሚተቸው እንግዲህ እንደሰማችሁት ይሄ ግለሰብ ምንድን ነው ያለው?
እንደሰማችሁት ኢየሱስ ክርስቶስን መንፈስ ቅዱስ ነው የወለደው እያለ ነው። ሎቱ ስብሐት። ኧረ በጣም ነው የሚያሳዝነው እኮ። ይሄ ማለት ምን ማለት ነው ካል ነገረ ሥላሴን፣ ምስጢረ ሥላሴን፣ የእምነት መሰረት የሆነውን ትምህርተ ሥላሴን አለማወቅ። እግዚአብሔር አንድም ሶስትም ነው ስንል ምንድን ነው? የእግዚአብሔርን የሥላሴን ባህሪ አለማወቅ፣ ግብራቸውን አለማወቅ፣ ጠባያቸውን አለማወቅ። ይህንን አለማወቅ እጅግ በጣም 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 ከባድ ነው። በጣም አላዋቂነት ነው። አንድ ሰው መድረክ ላይ ለመቆምና ለማስተማር አይደለም፣ ለራሱ ሃይማኖት አለኝ ለማለት አስቀድሞ ይሄን ማወቅ ያስፈልጋል። ይሄ እኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይገርማችኋል። ገና ሕፃናት መጥተው መልእክተ ዮሐንስ ከቆጠሩ በኋላ ማን ፈጠረ እየተባሉ በዝማሬም እኮ ይማሩታል። በዝማሬ ራሱ ማን ፈጠረ እየተባለ በዝማሬ ይማራሉ። እስቲ እንደው እቺን ቪዲዮ
ምስጢረ ሥላሴ
የእግዚአብሔርን አንድነት ደግሞ ሦስትነት ምስጢረ ሥላሴ ነው የምንማርበት። ለአብርሃም አባታችን የተገለጸለት በዘፍጥረት ምዕራፍ 18።
አያችሁት? ቤተክርስቲያን እንዲህ ነች። ሕፃናቱ እንደዚህ በዝማሬ ይማሩበታል። ማን ፈጠረ? ሥላሴ። ሥላሴ ስንት ናቸው? አንድም ሶስት ናቸው። አንድነታቸው በምንድን ነው? ተመልከቱ። ሶስትነታቸው በምንድን ነው? በስም፣ በአካል፣ በግብር ነው። አንድነታቸው በምንድን ነው? በመለኮት፣ በአገዛዝ፣ ዓለምን በመፍጠር፣ ዓለምን በማሳለፍ፣ በህልውና አንድ ናቸው እያሉ በዝማሬ። የአብ ግብሩ ምንድን ነው? የወልድ ግብሩ ምንድን ነው? የመንፈስ ግብሩ ምንድን ነው? ይሄን ማወቅ ያስፈልጋል። የአብ ግብሩ መውለድና ማስረጽ ነው። ቅድመ ዓለም ወልድን ያለ እናት ከአባት ብቻ ይወልደዋል። አንተ ልጄ ነህ እኔ ደግሞ ዛሬ ወለድኩ ብሎ በዕብራውያን መልእክቱ ምዕራፍ 1 ቁጥር 5 ላይ የተናገረው ቃል ቅዱስ ጳውሎስ ይሄንን ነው። ስለዚህ የአብ ግብሩ ወልድን ከዓለም በፊት ያለ እናት ከአባት ብቻ ይወልደዋል። መንፈስ ቅዱስን ደግሞ ያሰርጸዋል፣ ያወጣዋል። የወልድ ግብሩ ምንድን ነው ካል መወለድ ነው። የመንፈስ ቅዱስ ግብሩ ምንድን ነው ካል መውጣት ነው፣ መስረጽ ነው። ከአብ መስረጽ ነው። አያችሁ፣ ይሄን ማወቅ ያስፈልጋል። ይሄን ሳያውቅ ኢየሱስ ክርስቶስን መንፈስ ቅዱስ ወለደዋል። ሎቱ ስብሐት። እንዲህ አይነት ያላዋቂ ሕሊና ጭንቅላት የያዘ ሰው ለትችት መሽቀዳደሙ ደግሞ ያሳዝናል። ስለዚህ በዛ ቤት ያላችሁ በእውነት በጨለማ ውስጥ እየዳከራችሁ ነው። በእውነት አንተ ራሱ ይሄን የምትናገረው ግለሰብ ቤተክርስቲያንን ሃይማኖተኞች ሲበጠበጡ ማየት እፈልጋለሁ፣ ሃይማኖት እንደ ሃይማኖተኛ ደንቆሮ ብለህ የተናገር ከዚህ በፊት መልሰናል። በዚህ በወርቅ ዘንግ ሚዲያ፣ በሌላው ሚዲያ እንዳንተ ያለ አይነት ሰው ቁጭ ብሎ መማር ያለበት። ስለዚህ እድል እንዲኖርህ ተማር። እግዚአብሔር ምናልባት ወደ እውነቱ መንገድ ይመልስ ይሆናልና። በዚያ ያላችሁ ደግሞ ከጨለማ ዓለም ለመውጣት መድሎት ላይ አስቀምጡ። የምትባሉትን ነገር ሁል ጊዜ አሜን ብቻ አትበሉ፣ መዝኑ። ሰዎች ናችሁ። ሰው ሕሊና አለው የሚመዝን። ለዚህ እኮ ነው መጽሐፍ ቅዱስ ክርስቲያን ሁሉን ይመረምራል ያለው። ለዚህ ነው የሚመረምር ሕሊና አለን። እመቤታችን እናታችን ቅድስት ድንግል ማርያም እኮ መልአኩ ቅዱስ ገብርኤል መጥቶ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ስታነቡ እነሆ ትጸንሻለሽ ትወልጃለሽ ስትባል እኮ እሺ አላለችም እኮ ቀድማ። እንዴት ይሆናል እኔ ወንድ አላውቅም፣ በቤተ መቅደስ ነው የምኖረው፣ አይሆንም እኮ ነው ያለችው። ወንድ ሳላውቅ እንዴት ይሆንልኛል? ከክርክር በኋላ እኮ ነው በሰማይ ምስጢርና በመንፈስ ቅዱስ እንደሚሆን ሲነግራት ይኩነን ያለችው። እንደው ዝም ብላችሁ አሜን አሜን እያላችሁ እንዲህ በጨለማ ውስጥ ባለ ሰው እናንተም ጨለማ ውስጥ የምትቆዩት እስከ መቼ ነው? ስለዚህ እግዚአብሔር አምላካችን ልቦናችሁን እንዲያበራላችሁ በእውነት መድሎት ላይ ያስቀምጡት። ወደ እግዚአብሔር በእውነት በንጹህ ሕሊና እግዚአብሔር ሆይ እውነቱን ጥበቡን ግለጥልን፣ ማስተዋሉን ስጠን ብላችሁ ልትጸልዩ ይገባል። ይሄ ሰው ደግሞ ሊያፍር ነው የሚገባው፣ ሊደበቅ እንደገና ሊማር ነው የሚገባውና እግዚአብሔር ለሁላችሁ ማስተዋሉን ይስጣችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዷ እመቤት ለምትጠየቀው ጥያቄ ሁሉ ከመሰረቱ እስከ ጉልላቱ የምትመልስ፣ ጥበብን ይዛ የተገኘች፣ የረቀቀውን የምታጎላ፣ የተመሳጠረውን ደግሞ ፊት ለፊት አምጥታ አብራርታ የምታስተምር ስንዱ እመቤት ነችና ቤተክርስቲያናችንን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችንንም በሃይማኖት አጽንቶ በላይ በመንግስቱ ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀ ደገኛ መንግስቴ ውረሱ ይበለን። ለጠፉና በጨለማ ላሉ ደግሞ እግዚአብሔር አምላክ ይድረስላቸው፣ ብርሃኑን ያብራላቸው። ለዛሬ የነበረኝ ቆይታ ይሄን ይመስላል። በሌላ ቆይታ ወይም በሌላ ርዕስ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ቆዩ።